ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኦርቶዶክሳውያን እንደምናላችሁ፣ በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ አንድ ወቅታዊ ጉዳይ ወደ እናንተ ይዤ መጥቻለሁ። ይህ በኦርቶዶክሳውያን ዘንድ እንግዲህ መነጋገሪያ ሆኗል። ብዙ ኦርቶዶክሳውያንን አስቆጥቷል። ወጣቶች ወንድሞቻችን በ social media ላይ በሰፊው መነጋገሪያ ሆኖ የታየ ጉዳይ ነው። ይህም ጉዳይ ደግሞ የቅድስት ሥላሴ ካቴድራል እድሳት ምርቃቱ ነገ ጥር 7 ይካሄዳል እና ከእሱ ጋር ተያይዞ በጣም ብዙዎች ሀሳብ እየሰጡ ይገኛሉ እና ይህ ነገር ምዕመናንን ግራ እያጋባ ነው። ምዕመናን ደግሞ በዚህ ግራ ተጋብተው ወደ ቤተክርስቲያን ከመሄድ እንዳይዘገዩና በምዕመናን ዘንድ መከፋፈል እንዳያመጣ ጥንቃቄ ማድረግ ያስፈልጋልና በዚህ ጉዳይ ላይ ለወንድሞቻችንም እንዲሁም ደግሞ ለምዕመኑ አንዳንድ ሀሳቦችን ለመናገርና ለማስተላለፍ ያክል ነው። ያዘጋጀኋቸውን የወንድሞች እይታ ቪዲዮዎች አሉ። እነርሱን ተመልክተን ተመልሰን እንገናኛለን። ወደ ቪዲዮዎቹ እናልፋለን።
ሊመረቅ አንድ ቀን ብቻ ቀርቶ
በዚሁ አጋጣሚ አንድ ነገር ላሳውቅ ላስረዳ እፈልጋለሁ። እነ በረከት ያደረጋችሁትን ነገር በእግዚአብሔር ስም አቁሙ። ህዝበ ክርስቲያኑን የመድለል ህዝበ ክርስቲያኑን የማሳመንን ስራ ግን አቁሙት። እግዚአብሔር ይግለጣችሁ። እኔ ስለ አንተ ወጥቼ ምንም ነገር አልናገርም። መድኃኔ ዓለም ቀን አለው፣ ሰዓት አለው፣ እንዲህ ግልጥ የሚያደርግህ ሰዓት አለው። ነገር ግን በዚሁ ከቀጠልክ ግን ወጥቼ ከመናገር ወደኋላ እንደማለን በዚሁ አጋጣሚ አስረግጬ ልነግርህ እወዳለሁ። እንዴት የራሳችን አባቶች፣ እንዴት የቤተ ክርስቲያኒቱ የበላይ ጠባቂዎች የዚህ መስቀል ጠላት ሆነው ይገለጣሉ? ምን ጉድ ነው በመድኃኔ ዓለም ስም! የቅርብ ጊዜ ማስታወሻችን እኮ ነው። ፓስተር ዮናታን በለበሰው ልብስ ላይ መስቀል ዘግዝቋል ተብሎ በዛ ልክ የተጮኸው፣ ጠቅላይ ቤተ ክህነቱ በመግለጫ ወጥቶ ያወገዘው። ታዲያ ስለምንድን ነው ዛሬ በካቴድራሉ ላይ በቅድስት ሥላሴ ካቴድራል ላይ ህዝበ ክርስቲያኑ መስቀል እየረገጠ እንዲገባ የምትጋብዙት የምትፈቅዱት ስለምንድን ነው? ይህንን ቪዲዮ እስከምሰራው እስከዚህ ደቂቃ ድረስ ጠቅላይ ቤተ ክህነቱ ቅርብ ከሆኑ አባቶች፣ ለቅዱስ ሲኖዶስ ቅርብ ከሆኑ አባቶች ጋር በስልክ እየተነጋገርን እየተጻጻፍን ቆይተናል። የሽበት ዘውግ የደፉ ምንኩስናቸውን የሚያከብሩ ክህነታቸውን የሚያከብሩ አባቶችን እንኳን ለመስማት ፈቃደኛ ያልሆናችሁት ስለምንድን ነው? ለምንድን ነው? ነገ የመሬት መንቀጥቀጡ መቅሰፍቱ በዚሁ ሲቀጥል ወጥ
እሺ፣ እንዳያችሁት እንደሰማችሁት ነው ቪዲዮውን። እንግዲህ ወንድማችን እንግዲህ ስለሆነው ሁኔታ ወይም ደግሞ ስለነበረው እንደገና ደግሞ ይሄንን ነገር እንደ መልካም አድርገው የሚያስተዋውቁ ወጣቶችን በመገሰጽና ህዝቡ እንዳይከፈል ሀሳብ እየሰጠ ነው ያለው። ከዛ ባሻገር ይህ ነገር ከታየበትና ከታወቀበት ጊዜያት ጀምሮ ኦርቶዶክሳውያን ወጣቶች ወይም ደግሞ በየ social media የሚንቀሳቀሱ እንዲህ ባለ መልኩ ከአባቶች ጋር መነጋገርን እያደረግን እንደነበረ እያለ ሲገልጥ ሰምታችኋል። ብዙ ጊዜ ሀሳብም ስንሰጥ ወይም ደግሞ የራሳችንን ሀሳብ ለምእመኑ ስናስተላልፍ በጣም ጥንቃቄ ይጠይቃል። ወንድማችን ያስተላለፈው ሀሳብ ትክክል ነው። ምንድነው ትክክልነቱ ብለን ስናስብ አንደኛ አንዳችን መልካም ነገር እንናገራለን፣ አንዳችን ደግሞ negative ነገር እንናገራለን። የተፈጠረው ነገር ግን አሳማኝና ዓይን የሚያየው ብዙ ሰዎች ያዩትና ለብዙ ምዕመናን የታየ ነው። ይሄንን እንደ ሐሰት ቆጥረን ልናለባብሰውና አለባብሰነው ልናልፍ አንችልም። ምክንያቱም እውነቱን እውነት ሐሰቱን ሐሰት ማለት ግድ ስለሆነ ማለት ነው። ስለዚህ ሐሳባችንን ስናስቀምጥ reality ውን ነገር ብናደርግ በጣም መልካም ይሆናል። ምዕመኑ ይሄን ነገር በግልጥ ያውቃል። አባቶቻችን ይሄንን ከምን አንጻር ነው የሚለውን ምንም አይነት መግለጫና ምንም አይነትም ሐሳብ ሲሰጡ አላየንም። ያላየነውን ደግሞ ልክ ነው ብለን ልንናገር አንችልም። ስለዚህ ምዕመናን ወደ ቤተክርስቲያን መሄድ አለባቸው። ሂደው በዓሉን ማክበር አለባቸው። ዕለቱ ቅድስት ሥላሴ ነው። ስለዚህ ስራው አልቋል። መልካም፣ ይሄንን ማክበር ይገባል። ነገር ግን በምን መልኩ ይሄን ነገር መስተካከል አለበት የሚለውን አባቶች ለምዕመናን ግልጽ የሆነ መግለጫ ወይም ግልጽ የሆነ ሐሳብ ማስቀመጥ መቻል አለባቸው። ነገሩን በደፈናው እንዲሁ አለባብሶ ማለፉ ጥሩ አይሆንም። ምክንያቱም ምዕመናንን ስለሚከፍል ጤናማም ስለማይሆን ማለት ነው። ስለዚህ በ social media ላይ ሀሳባቸውን የሚሰጡ ወንድሞችንም ድምፅ መስማትና ማድመጥ ይገባል። ምክንያቱም መረጃ ስላለው ማለት ነው። እስኪ የሌላኛውን ወንድማችን ደግሞ ሀሳብ እንዲሁ ደግሞ ሰምተን እንመለሳለን። ወደ ቪዲዮ ወስዳችኋለሁ።
በእኛ ትውልድ ውስጥ መስቀል ተረግጦ ቤተ መቅደስ ሊመረቅ ዝግጅቱ የተጠናቀቀ መስሏል። ይህንን ቪዲዮ ማንም ባያሳልፈው ደስተኛ ነኝ። እነሆ ለታሪክ የሚቀመጥ ይችን አጭር መልእክት እንስማ እንዴ።
መስቀሉ ተነስተዋል።
መስቀሉማ ገና አልተነሳም።
አልተነሳም። አሁን ሊረግጥ ነው የሚሄደው ሰው ሊረግጥ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቁ ነው ሳያውቁ።
እንግዲህ ክቡር አባታችን ነገሩ በጣም ድንቅ ብሏቸው ይህ ነገር የሚያመጣውን ውጤትና ትርጉም እየነገሩ ነው የሚገኙት። ከዚህ በተቃራኒ ግን እነሱ የሚፈልጉት መመረቅ ብቻ ስለሆነ የሆነ የማቅለል መንፈስ ውስጥ እንድናልፍ የሚፈልጉ ሰዎች የሚናገሩት ነገር አለ። በመንበረ ጸባዖት ቅድስት ሥላሴ ካቴድራል እኮ የተቀረጸው ያ መስቀል አይደለም፣ የመደመር ምልክት ነው፣ የተ ምልክት ነው ይሉናል። በጊዜው ጊዜ ያንን የሰሩት እጆች ከክብረ መስቀል ይልቅ የመደመርና የተ ምልክት አድናቂ ናቸው ሊሉን ማለት ነው። ይሄ አጉል የማሞኘት ቃላት ይባላል። በእርግጠኝነት ታደርጉታላችሁ። ቤተ መቅደሱ ይመረቃል። ትወጡና መድረክ ላይም እናንተን የተቃወማችሁና ይህን challenge ያደረገውን አካል ትወጡና ሴጣናዊ እንደሆነ መከራ ፍላጻ ምናምን እንዳበዛባችሁ የሆነች ጥቅስ ስትሰካኩና ከጉዳዩ ጋር እኮ አይሄድም ትናገሩታላችሁ። ለዚህ ችግር የለም። ነገር ግን እያደረጋችሁ ያላችሁት የማንን ታሪክ እንደሆነ አሁንም አስምሬ መናገር እፈልጋለሁ። ሌሎች ቤተ እምነቶች እግዚአብሔርን እናመልካለን የሚሉ በተለይ በሌሎች ዓለማት ማለት ነው፣ በኢትዮጵያ ላይ አልፎ አልፎም ብቅ ማለት የጀመረ መስቀልን መዘቅዘቅ መስቀልን መርገጥ የተጀመረው መስቀልን ከመቀበል። ስለዚህ ቤተ ክርስቲያን እንግዲህ በታሪኳ በሙሉ መስቀልን ስታከብር ኖራለችና አይ ይሄ እኮ ስህተት አይሰራም ብለን እንድንል አታድርጉን። እያደረጋችሁ ያላችሁት አሁንም ቢሆን ከመስቀሉ ይልቅ ከክብረ መስቀሉ ይልቅ ቤተ መቅደስ መመረቅን ማስቀደም ነው። ለታሪክ ይቀመጥ።
መልካም፣ እንግዲህ እንደሰማችሁት ነው። ቴዶ ዘሩፋኤል እንግዲህ ጠንከር ያለ ምልክት ነው ያስተላለፈው። ኦርቶዶክሳውያን ምን ማድረግ አለብን? ነገሩ ትክክል ነው። መሬት ያለው እውነት ሌላ ነው። እየሆነ ያለው ነገር ምንድን ነው? መቅደሱን ለማስመረቅ ጉድ ጉድ እያላችሁ ነው። እንዲሁም ደግሞ መስቀሉን መርገጥ ምን እንደሚያስከትል ደግሞ አንድ አባት እንዲሁም ማብራሪያ እየሰጡ ተመልክተናል። እውነት ለመናገር ይሄ ነገር ምንድን ነው? Issue ምን ለማድረግ ተፈልጎ ነው? እየታወቀ ምዕመናንን የሚያስቆጣ ነገር በቃ ጆሮ ዳባ ልበስ በሚል መልኩ እንዲደረግ ያስፈልገው የሚለው ነገር በጣም ሊታሰብበት ይገባል። ምክንያቱም አገልግሎት ማለት ምን ማለት ነው? አንደኛ እግዚአብሔርን ለማምለክ፣ እግዚአብሔርን ለማስደሰት፣ እግዚአብሔር ደስ የሚለውን ነገር ለማድረግ ነው። አንደኛው ይሄ ነው። ሁለተኛው ደግሞ በመቅደሱ የሚገኙ ምዕመናን አገልግሎቱን በጥሩ ሁኔታ በንጹህ ልቦና እግዚአብሔርን እንዲያገለግሉና ሱታፌ እንዲያደርጉ ማድረግ ነው። ስለዚህ ይሄ ነገር ቢነሳ ወይም ደግሞ ይህንን ነገር ማስወገድ ያልተፈለገበት ምክንያት ምንድን ነው? የመደመር ምልክት ነው ወይም የሂሳብ ቀመር ነው ወደሚለው ሰጋጸባ ውስጥ መግባቱ ለምን አስፈለገ? ምክንያቱም reality የሚታይ ነገር ነው። ምክንያቱም ለመቅደስ የማይመጥንን ነገር በመቅደሱ ማከናወን ስለምን ተፈለገ? ስለዚህ በሌሎች ስንቃወመው የኖር ነው። ሌሎች ያደርጉት የነበረውን ነገር ምን አይነት ቁጣ ሲያስነሳ እንደነበረ ሁላችን የምናውቀው የቅርብ ታሪክና ትዝታ ነው። ከዛም አልፎ መስቀልን በማክበር ኦርቶዶክሳውያን ብዙ መከራውን አሳልፈዋል። እንደው ይሄ የቅዱሳንንስ ውለታ መርሳት አይሆንም ወይ? ለመስቀሉ ክብር ሲሉ ቅዱሳን ራሳቸውን አሳልፈው አልሰጡም ወይ? ወገኖቼ፣ እና እኛ ክርስቲያኖች በደንብ ልናስብበት ይገባል ማለት ነው። ስለዚህ አሁን ሂደን ማክበርና በዛ በስፍራው ተገኝተን የእግዚአብሔርን በረከት ማግኘት አለብን። ይሄ ጥርጥር የለው። ነገር ግን መሆን ያለበት ይሄ እንዲህ መቀጠል እንደሌለበት ሁላችንም አንድ በሆነ መልኩ ይህንን ነገር ምን ማድረግ አለብን? መግፋትና ይሄ ነገር መቅረትና መለወጥ መቻል አለበት ማለት ነው። አባቶችም የልጆቻቸውን ድምፅ ሰምተው ይህንን ነገር እልባት መስጠት አለባቸው፣ መልስ መስጠት አለባቸው። ምክንያቱ ምንድን ነው? አሳማኙ ነገር ምንድን ነው? አንደኛ እንደምታውቁት በቪዲዮ ተለቋል፣ በፎቶዎች ተለቋል። የተለያዩ social media ዎች ምን አድርገውታል? ይህንን ነገር ለምዕመናኑ አድርሰውታል። ለዚህ ደግሞ በቂ የሆነ መልስ መሰጠት መቻል አለበት መሰጠት መቻል አለበት። ምዕመናን ሁለት ሀሳብ ሆነው ወደ ቤተክርስቲያን ሊመጡ አይገባም። አገልጋዮችም ብንሆን በአገልጋዮቹ መካከል በሚፈጠረው ነገር ምዕመናንን ግራ ማጋባትና ምዕመናንን ለተኩላ ማድረግ በጣም ይሄ አጸያፊና እግዚአብሔር የማይከብርበት አገልግሎት እንደሆነ ሁላችን ልንረዳ ይገባል።
ከዚህ ባለፈ አባቶቻችን ምን ለማድረግ አስበዋል ይሄንን ጉዳይ የሚለውን ነገር ለማወቅ ለልጆቻቸው አባቶች ምላሽ መስጠት መቻል አለባቸው ማለት ነው። እውነት ነው፣ ነገ ቅድስት ሥላሴ ነው፣ ሁሉም ምዕመናን ይገኛሉ። ምን ብለን ልንናገር ነው? ምን ብለን ልንሰብክ ነው? ይሄ መሬት ያለው ነገር በግልጥ እየተጠየቀ ነው። ይሄ ምላሽ ሳይሰጥበት በቃ መቅደሱ አልቀዋል፣ ተከናውኗል፣ በቃ መርቁ፣ እልል በሉ፣ አጨብጭቡ ልንል ነው ወይስ ትክክለኛውን ነገር ተናግረን ለምእምኑ ይሄ ነገር እልባት ይሰጠዋል፣ መፍትሄ እናደርግበታለን ብለን ለምእምናኑ ምላሽ እንሰጥ ይሆን? ስለዚህ ይሄንን ብናስብበት መልካም ነው። እንደምታውቁት ይሄ እድሳት እንጂ እንደ አዲስ የተሰራ አይደለም። አንደኛ ይሄ ታሪካዊ ጥንታዊ ቤተክርስቲያን ነው። ይህንን ቤተክርስቲያን አይ የባለሙያዎች ጉዳይ ነው፣ ባለሙያዎች እንዲህ ስለሆነ የምንለው ነገር አይደለም። እዛው ባለበት ጥንታዊነቱ ሳይቀየር ያለውን ችግር መፍትሄ ለማበጀት እድሳት ማድረግ እንጂ አዲስ ነገር ስላልሆነ በዚህ ላይ ይሄ እንዲፈጠር የተደረገበት ምክንያቱ ምንድን ነው? ወይስ ይሄ ነገር የነበረ ነው ብላችሁ ምናልባት ማስተባበያ ልትሰጡ ትችላላችሁ። የነበረም ከሆነ ስህተቱ ከታየ፣ ስህተቱ ሆኖ ከተገኘ ይሄ ስህተት በቤተክርስቲያን መቀጠል የለበትም። ስህተት ጥንታዊ ነው እንደማትሉን ተስፋ እናደርጋለን። ስህተት ጥንታዊ ነው ብላችሁ እንደማታስቀጥሉ ተስፋ እናደርጋለን። ምክንያቱም ምዕመናን ካዩት እናንተም ካያችሁት ምናልባት በየዋህነት ባለማወቅ በጊዜው በሆነው ሁኔታ ነገሩ እንደዚህ ሆኖ ቀጥሎ ሊሆን ይችላል። ከታወቀ ችግር ሆኖ ደግሞ ከተገኘ አሁን እልባትና መልስ መሰጠት መቻል አለበት እንጂ ምዕመናንን ግራ ማጋባትና የምዕመናንን ሐሳብ ለሁለት ለመክፈል የሚደረገው ጥረት ፈጽሞ ይሄ ስህተት ነው እና አባቶቻችን ልጆችን ብንሆን ልትሰሙን ይገባል የሚል መልእክት አለኝ። ምዕመናን ደግሞ ልናውቀውና ልንረዳው የሚገባው ምንድን ነው ብለን ስናስብ መጀመሪያ ቅድሚያ መስጠት ያለብን ለምንድን ነው? አሁን በሚሰጡት ሐሳቦች በሚደረጉት ሰጋጠባዎች መደረግ ያለበት ምንድን ነው ብለን ደግሞ እኛ ማሰብ አለብን። ቅድሚያ እኛ ቤተክርስቲያን መቼም ቢሆን እሷን የሚያረክስ እሷን የሚለውጥ ነገር የለም። ይህን እንድታውቁ ያስፈልጋል። ቤተክርስቲያን ራሷ ሁሉን የምትቀድስ ቤተክርስቲያን ናት። ወደ ቤተክርስቲያን የመጣ ሁሉ ይቀደሳል። ስለዚህ የቤተክርስቲያንን ጉዳይ ከግለሰቦች ጋራ ወይም ደግሞ ስነ ምግባር ከጎደላቸው ጋራ በወቅታዊ ችግሮች ጋር አገናኝተን የቤተክርስቲያንን ሐሳብ ከዚህ ጋር አገናኝተን እንዲህ ነው ብለን ስለ ቤተክርስቲያን መናገርና ቤተክርስቲያን አልሄድም የሚለው ሐሳብ መፈጠር የለበትም። እነዚህ የሰዎች ችግር አንደኛ የሚፈታ ችግር ነው። ሁለተኛ ሰዎቹ ያልፋሉ፣ ቤተክርስቲያን ትቀጥላለች። በዘመናት መካከል በቤተክርስቲያን ውስጥ በጣም ብዙ ችግሮች ተፈጥረዋል። በቤተክርስቲያን ውስጥ ያልተፈጠረ ችግርና ቤተክርስቲያን ያላሳለፈችው መከራ የለም እንደምታውቁት። ነገር ግን ቤተክርስቲያን ሁሉን አልፋ አለች። አሁንም ነገም ከነገም ወዲያ ቤተክርስቲያን ትቀጥላለች። ስለዚህ ሐሳባችን ከቤተክርስቲያን ጋር ከሆነ እንቀጥላለን። ነገር ግን ሰዎች በሚያስገቧቸው ስህተቶች፣ በሰዎች ችግር የሚታዩ ስህተቶች እነዚህ እርማት ያገኛሉ። ለምን? የሰው ስህተት ስለሆኑ ማለት ነው። ስለዚህ ኦርቶዶክሳውያን ቤተክርስቲያን ሄደን ስላሴን አንግሰን አክብረን በረከቱን አግኝተን መመለስ አለብን። ይሄንን ግን ያየነውን እውነት ምን ማድረግ አለብን? እንዲስተካከልና እልባትና መልስ እንዲያገኝ ሁላችንም የራሳችንን አስተዋጽኦ ማድረግ አለብን። ምክንያቱም ይሄ ቤተክርስቲያን እንዲያልቅ፣ ይሄ ቤተክርስቲያን እንዲታደስ፣ ይሄ ቤተክርስቲያን እንዲሰራ በዓለም ላይ ያሉት ሁሉ ኦርቶዶክሳውያን ለቤተክርስቲያኑ አስተዋጽኦ አድርገዋል። ለምን? የቤተክርስቲያን ልጆች ስለሆኑ። ስለዚህ የሁሉም ኦርቶዶክሳውያን አሻራ አለበት። ስለዚህ ድምፃችን ሊሰማ ይገባል። ስለዚህ ድምፃችን የሚሰማው ደግሞ አንድ ሆነን ሀሳባችንን እንደ ልጅ ለአባቶቻችን ጥያቄያችንን ስናቀርብ ነው። አባት ደግሞ የልጁን ሐሳብ ሰምቶ ለልጁ መልስ መስጠት ግድ አለበት። አባቶቻችን ችግሩን ተመልክተው ከምን አንጻር ነው ብለው ለትውልድ የሚጠቅመውን ነገር እነርሱ ያውቃሉና ከመንፈስ ቅዱስ ጋራ ይሄንን ማስተካከያ እንደሚያደርጉ ተስፋ አደርጋለሁ። ኦርቶዶክሳውያን ግን ይሄን እናደርግ። ከዛ ባለፈ ወጣቶች social media የምንጠቀም፣ ድምፃችንን ለቤተክርስቲያን የምናሰማ የቤተክርስቲያን ልጆች በቅድሚያ ለቤተክርስቲያን ልሳን ስለምትሆኑና ድምፅ ስለምትሆኑ በግሌ ላመሰግናችሁ እወዳለሁ። ነገር ግን ሐሳባችን አንድ ይሁን። አንዳችን የማበረታታት promote ኦችን እንሰራለን፣ አንዳንዶቻችን ደግሞ ይህን ልክ አይደለም እንላለን። ግን ሁለታችንም ኦርቶዶክሳውያን ነን። ነገር ግን ችግሩን እያየን ችግሩን invite ማድረግና ለችግሩ እውቅና መስጠት ይሄ ስህተት ነው። በዚህ ላይ የተሰማራችሁ ወንድሞቻችን እናንተም እንድትታረሙ ከወዲሁ ማሳሰብ እንወዳለን። ይሄንን ቪዲዮ ደግሞ ለሁሉ እንዲዳረስ ቤተሰቦቻችን share በማድረግ ለሌሎች አድርሱ። ሚዲያውን subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። የእግዚአብሔር ጸጋና ሰላም ይብዛላችሁ። መልካም በዓል ይሁንላችሁ።